እርግጠኛ ነኝ እንደኔ በዛሬው 91 part ላይ ሁላችሁም ተናዳችኋል ብዬ አስባለሁ። ወይዘሮ ሜላት ነቅታለች። ነገር ግን ምናሴን አስታውሳ ሀናን አላስታወሰቻትም። አንቺ ማነሽ ብላታለች። ሀና ደግሞ በጣም ነበር የደነገጠችው። ይህን ያክል ጊዜ አብራት ተቀምጣ እናቴ እያለች ማንም ያላነባውን እንባ አንብታ፣ ነገር ግን መጨረሻ ላይ አንቺ ማነሽ ብላታለች። ምናሴን ግን አስታውሰዋለች። በጣም የሚገርም ነው። ወይዘሮ ሜላት ያለማስታወሷ ጉዳይ ቤት ውስጥ አሁን የባስ መንቀርቀሩን እንደሚያወጣውና ቤቱ ምስቅልቅሉ እንደሚወጣ እርግጠኛ ሁኜ ነው የምነግራችሁ። የሀና ጉዳይም አሁን ገና ከባድ ችግር ውስጥ ነው ያለው። ፖሊሶቹ እንዳትደነግጥና እሷን ላለማስፈራራት ብለው እንጂ ሀና ወንጀለኛ እንደሆነች ትክክለኛ ናቸው። ምክንያቱም አንደኛ አሻራ የተገኘው የእሷ ነው። ሁለተኛው ያልታወቀ ሰው ነው። ስለዚህ ያ ያልታወቀ ሰው ደግሞ ማን እንደሆነ እስከሚታወቅ ድረስ ሀና ወንጀለኛ እንደሆነች ያው ምንም አማራጭ የለውም። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ስለመጣችሁ ከልብ አመሰግናለሁ። ያው የተለመደውን like እና subscribe ማድረጋችሁን እንዳትነፍጉኝ እላለሁ። በድጋሚ welcome ብያለሁ። እንኳን ደህና መጣችሁ። ዛሬ በጣም ነው የተናደድኩት። በነገራችን ላይ ወይዘሮ ሜላት ምናሴን አስታውሳ እንዴት ሀኒቾን አታስታውሳትም? በጣም ነው የሚደብረው እውነት ለመናገር። በዛ ላይ ከአሁን በኋላ ከወይዘሮ ሜላት ቤት የሚፈጠረው ነገር ከእስከዛሬው የባስ የሚሆን ነው። ምክንያቱም ለምን ካላችሁኝ አሁን መጨረሻ ላይ ወይዘሮ ሜላትን ከኋላ ባዩሽ ስትመታት ካስታወሳችሁ ትንሽዬም ብትሆን ባዩሽን አይታታለች። ወደኋላ እንደዚህ ራሷን ያዝ አድርጋ ዞር ስትል ትንሽዬ አይታታለች። ስለዚህ ይህን ሁሉ ካላስታወሰች፣ እቤቷ ምን እንደተፈጠረ ካላስታወሰች፣ እርግብ ያን ሁሉ ጉድ እንዳደረገች ካላስታወሰች፣ አቶ ኖላዊ የሀንቾን ፎቶ ሰጥቷት ያኔ ይዛ መታ ወደ ቤት መታ ያንን ነገር ከእርግብ ጋር ያደረገችውን ጸብ ምናምን ሁሉ ካላስታወሰች አሁን ወይዘሮ ሜላትም እንደውም የወይዘሮ ባዩሽ የወይዘሮ ሜላትን ቤት ከእስከ ዛሬው ይበልጥ ምስቅልቅሉን ለማውጣት በቃ ቆርጣና ወስና የምትሰራ ነው የሚሆነው። ደግሞ ይሄ ደግሞ እንደሚሆን እርግጠኛ ነኝ። ለምን ካላችሁኝ ሜላት እስካላስታወሰች ድረስ አሁን ሀና ማንሽ ብላለች። እውነታው ቢወጣም ስለ ወይዘሮ ባዩሽም ጓደኛዋ እንደሆነች ነው እንጂ የምታውቀው ይህን ነገር እንዳደረገች በፍጹም የምታውቀው ነገር የለም። ስለዚህ ወይዘሮ ባዩሽ ደግሞ ይህን ነገር ትጠቀምና እርግጠኛ ነኝ እርግብን ካሁን በኋላ ከዛ ቤት አታመጣትም። ስለዚህ የምታደርገው ነገር ምንድን ነው? እንደውም ከእርግብ የተሻለች እዛ ቤት ታስገባለች። እንደውም ምን እንደምታደርግ ታውቃላችሁ? ድንብላልን ከዛ ቤት እንድትወጣ ታደርግና በድንብላል ፋንታ ሌላ ሰራተኛ ቀጥራ ያን ቤት ታምሰዋለች ነው የምላችሁ። በቃ ይሄ ነው ስራዋ የሚሆነው። ከዛ ውጭ ሌላ አታደርግም። እንደፈለገች ቤቱን ግን ታሽከረክረዋለች። ሜላት እስካላስታወሰች ድረስ፣ ማ ምን እንዳደረጋት እስካልተናገረች ድረስ፣ የሀናን ማንነት እስካላወቀች ድረስ ቤቱ ካሁን በኋላ እንደውም በአንድ እግሩ ይቆማል። ወይዘሮ ሜላት ማስታወስ እስከምትችል ድረስ፣ ማን ምን እንዳደረጋት መናገር ወይም ደግሞ ማስታወስ እስከምትችል ድረስ ያ ቤት በአንድ እግሩ ቆሞ ነው የሚቀጥለው። ምንም አማራጭ የላቸውም ከዛ ውጭ። እርግብም እኳ አሁን ራሱ ተመልሳ እኔ ምንም እንደዚህ ነገር አላደረግኩም፣ የሆነ ችግር ተፈጥሮ ነው ወደ ባህር ዳር ሄጄ ነበር እንደዛ ምናምን ብላ ብቻ የሆነ ምክንያት ፈጥራ ብትመለስ ትመለሳለች። ከዛ ባለፈ ፖሊሶቹን ቢይዟት አሁን እርግጠኛ መረጃ ስለሌላቸው እንግዲህ ሁላችንም እንዳየነው ፎቶ እንኳን አላገኙም። የእሷን ፎቶ እንኳን አላገኙም። እሷም ብልጥ ናት እንዳለ የሚያስገኛትን ወይም ደግሞ የታለች ተብሎ ሲፈለግ የሚገኝባትን መረጃ እንዳለ አጥፍታለች። አሁን የት እንደተደበቀች ባይታወቅም ነገር ግን እሷ ብልጥ ናት። አቶ መስፍን በነገራችን ላይ ከኋላዋ ሌላ ሰው እንዳለና ብቻዋን ይህንን ነገር እንዳላደረገችው ጠንቅቆ ያውቃል። ስለዚህ ይህን ነገር ብቻዋን አላደረገችውም፣ ከኋላዋማ ሌላ ሰው አለ እያለ ነው። በሌላ በኩል እንግዲህ ተምቹ በቃ በእሷ ፍቅር ሊሞት ነው፣ አብዷል። የት ነው ያለችው እያለ ከመጠጥ ውጭ ሌላ ስራ አጥቷል። መጠጥን መደበቂያው አድርጎታል። ከሴር ጋር በጣም እየተጣሉ ነው ከሚገባው በላይ። ስለዚህ አሁን ያለው ነገር በጣም ነው የሚደብረው። አቶ ኖላዊም በነገራችን ላይ እስካሁን ድረስ አልታዩም። የሀና እድል ግን በጣም ጠማማና ጥምም ያለ እድል ነው እውነት።
እሷ ራሱ ምን አይነት እድል ነው ያለኝ ነገር ባለበት ሁሉ እኔ አለሁ እያለች ነበረ። እናም የሀና ነገር በጣም አሁንም አሳሳቢ እንደሆነ ነው። እድሏ በጣም ጠማማ ነው ለመናገር። ቢያንስ ይሄ part እንኳን ሊያልፋት ይገባ ነበር። ከችግሮቹ አንዱ ይሄ part ሊያልፋት ይገባ ነበር። ነገር ግን እንግዲህ ሊያልፋት አልቻለም። ውድና የተከበራችሁ ቤተሰቦቼ አሁንም ከችግር ውስጥ እንደተጣደች ወይም ደግሞ እንደተጠመደችበት ናት ሀኒቾ። በጣም ያናድዳል። ወይዘሮ አስቴርም እንግዲህ ያው ለሰምታለች የልጇን ህመም ሰምታ ወደ ሕክምና ቦታ መታ ነበር። ብትመጣም ግን ቤተሰቦቼ ያው እሷ ስኳር በሽተኛ ስለሆነች ያን ያክል ብዙ የቆየች አይደለችም። በዛሬው part ወይዘሮ ባዩሽ አልታየችም። አቶ ኖላዊም ጠፍተዋል ሰሞኑን። አሴርና ተምቹ ያው አንድ ጊዜ ይጣላሉ፣ አንድ ጊዜ ደግሞ ይታረቃሉ። አሁን ተምቹ በጣም ጸባዩ ተቀያይሯል። ያው ፍቅር ስለሆነ በጣም ውስጡ ተጎድቷል። እስከ ዛሬ ድረስ እኔ ሰው ፈልጌ ሰው አፍቅሬ ሰው ወድጄ አላቅም እና እኔ ለመጀመሪያ ጊዜ ነው እንደዚህ ሲሆን ምን አደርግ ነው የምትለኝ እያለ ከአሴር ጋርም እንግዲህ እየተጨቃጨቁ ነበር። ውዶችዬ እንዶ ላሳወቃችሁ ብዬ ነው። ግን እኔ በጣም ቆሽቴ እረር ብሏል ቤተሰቦች። በነገራችን ላይ የሀናን አለማስታወሷ ወይዘሮ ሜላት መንቃቷ እንዳለ ሆኖ መንቃቷ በጣም ደስ ብሎኛል። ነገር ግን የሀናን አለማስታወሷ ያው ነገሮችን ድብልቅልቅ ያደርጋቸዋል ወይም ደግሞ ጥሩ ነገር አይከሰትም ካሁን በኋላ እና በጣም ነው የሚያስጠላው፣ በጣም ነው የሚደብረው። የሀና ችግርና መከራ እንደቀጠለ ይሆናል። ያው ፖሊሶቹም እርግጠኛ ነኝ በድጋሚ ለምርመራ ይወስዷታል ሀናን። ስለዚህ ወይዘሮ ባዩሽ ደግሞ ይህን ችግርና ይህን ክፍተት ተጠቅማ የምታደርገውን ነገር ታደርጋለች። ሁላችንም እንዳየነው በክፍል 90 ላይ እንዴት ዳንሽ፣ መዳን አልነበረብሽም፣ እንደዛ መትችሽ ትድኛለሽ ብዬ በፍጹም አስቤው አልነበረም። ነገር ግን ካሁን በኋላ ብተርፊም እንኳን ትልቅ የጦርነትና ግብ ግብ ነው የሚፈጠረው፣ ብትሞች ይሻልሻል እያለቻት ነበር። እናንተስ ምን ትላላችሁ? እንደኔ ያልተናደዳችሁም? የእውነት እኔ በጣም ነው የተናደድኩት ሀናን ባለማስታወሷ።